ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን የሶስት እህቶቻችን ምሳሌ በሚል ርዕስ አንዳንድ ሀሳቦችን ይዤላችሁ መጥቻለሁ። እንግዲህ ብዙዎቻችሁ እንደምታውቁት ይሄ የዛሬው ዝግጅት mostly ከሚዲያ ጋር የተገናኘ ነው። የብልጽግና መንግስት በአሁኑ ጊዜ በአማራ ክልል ጦርነት እያደረገ ነው። በአማራ ክልል በአውደ ውጊያ ከሚደረጉ ጦርነቶች ባልተናነሰ ግን ትልቁና በጣም ወሳኝ የሆነው ጦርነት በህዝብ መድረክ በሚዲያ የሚደረገው ጦርነት ነው። ይህንን በተመለከተ እነዚህ ሶስት ሴቶችን፣ የሶስት ሴቶችን ታሪክ፣ ሶስት ሴቶች ያሉበትን ሁኔታ፣ እነማን እንደሆኑ እነዚህ ሴቶች፣ ለምንስ እነዚህን ሴቶችን በዚህ ዝግጅት ማቅረብ እንደፈለኩ አንዳንድ መረጃዎችን ወደ በኋላ ይዤ እመጣለሁ። ከዛ በፊት ግን አንድ ወደ ኋላ ሄጄ ማስታወስ የምፈልገው ነገር አለ። እና አብይ አህመድ ያው ከ6 ዓመት በፊት በዋናነት ወደ ስልጣን የመጡት እንዴት እንደሆነ ሁላችንም እናውቃለን ብዬ አስባለሁ። ወደ ስልጣን የመጡት ታግለው አይደለም፣ በሚዲያው ኃይል ነው። በመደበኛው ነፃ ሚዲያ እና በ social media ህወሓቶች ወደ ጎን ሲገፉ እና አቶ ለማ መገርሳን እና አብይ አህመድን በ social media የመሸጥ ትልቅ ስራ ተሰርተዋል እና እንደነ ደረጀ ገረፉ ያሉ ሲጫወቱት የነበረው ሚና ሁላችንም የምናስታውሰው ነው። ለምን ያኔ እነ ገዱ፣ ነፍሳቸውን ይማር እሱን ይማረውና እነ ዶክተር አምባቸው መኮንን፣ በወቅቱ ልምድ ያለውና ምክትል ጠቅላይ ሚኒስትር የነበረው ደመቀ መኮንን ለምን ጠቅላይ ሚኒስትር አልሆኑ? ለምን እነ አብይ አህመድ ወደዚህ ቦታ ወደ 4 ኪሎ ሊመጡ ቻሉ? በብቃት ከአብይ አህመድ አንሰው ነውን? እነ አቶ ገዱ፣ እነ ዶክተር አምባቸው ነፍሱን ይማር በብቃት ደመቀ መኮንን ከአብይ አህመድ አንሰው ነውን? ገዱ የአንድ ትልቅ ክልል ርዕሰ መስተዳደር ሆኖ ሲሰራ የነበረ እንዴ? አቶ ገዱ ደመቀ፣ አቶ ደመቀም ደግሞ በመለስ ዜናዊ ጊዜ የትምህርት ሚኒስቴር፣ በኃይለማርያም ደሳለኝ ደግሞ ምክትል ጠቅላይ ሚኒስትር ሆኖ አልነበረም? እና የነበራቸውን position ነው። ታዲያ ለምንድን ነው እነዚህ ምክትል ጠቅላይ ሚኒስትር የነበረ ሰው፣ የአንድ ትልቅ ክልል ርዕሰ መስተዳደር የነበረ ሰው እያለ ለምንድን ነው አብይ አህመድ ወደ ኃላፊነት እንዲመጣ የተደረገው? አብይ አህመድ እኮ የአንድ ክልል አስተዳዳሪ ሆኖ እኮ አያውቅም። ሚኒስቴርም የነበረው እዚህ ግባ የማትባል ቀደም ሲል በኮሚሽን ደረጃ ተዋቅራ የነበረች ሚኒስቴር እኮ ነው። ሚኒስቴር መስሪያ ቤት ተብላ አሁን በለጠ ሞላ የሚቆጣጠረው የሳይንስና ቴክኖሎጂ ሚኒስቴር ሚኒስትር ሆኖ የተሾመው እንጂ ያን ያህል እኮ በአስተዳደርም ልምድ የሌለው ሰው ነው። ታዲያ ለምን 4 ኪሎ ቦታውን አብይ አህመድ ያዘ? ለምን እነ ደመቀ መኮንን እነ ገዱ ለምን አልያዙ? በብዙ እጥፍ በብቃትም በእውቀትም ከአብይ አህመድ የሚበልጡ፣ በማስተዳደርም ልምድ ከአብይ አህመድ የሚበልጡ ሰዎች ለምን ቦታውን ያላዙ? ለምን እነ አብይ አህመድ ቦታውን ያዙ? መልሱ ቀላል ነው። ኦህዴዶች በተደራጀ መልኩ፣ እነ ጀዋርም ሌሎችም በተደራጀ መልኩ የሚዲያና የፕሮፓጋንዳ ስራ ስለሰሩ ነው። እነ አብይ አህመድና እነ ለማ መገርሳን እላይ አድርገው በማውጣታቸው የሰውን አይምሮ መቀየር በመቻላቸው ነው። አብዛኞቻችን ስለ አቶ ለማ መገርሳና አብይ አህመድ ድጋፍ የሰጠነው የኦህዴዶች የማታለል የሚዲያ ዘመቻ ፕሮፓጋንዳ ሰለባ በመሆናችን ነው። አድማጮቻችን፣ ተመልካቾቻችን፣ ስላታለሉን በአጭሩ አነጋገር። ስለዚህ የኦሮሞ ብልጽግናዎች የሚዲያን ኃይል ያውቃሉ። ከአውደ ውጊያ ባልተናነሰ ሚዲያው ያለውን ሁኔታ፣ ነባራዊ ሁኔታ የመቀየር አቅም እንዳለው በሚገባ ይረዳሉ። በሚገባ ይረዳሉ። እና ለዚህም ነው ሐምሌ 3 ቀን፣ አንድ ክሊፕ ላሳያችሁ። ሐምሌ 3 ቀን ነው። የታለ? ይኸውና። እና ሐምሌ 3 ቀን ሚዲያ ለሀገር፣ ሚዲያ ለሀገር በሚል መሪ ሀሳብ በአድዋ ድል መታሰቢያ አዳራሽ ለመገናኛ ብዙሃን እውቅና ሽልማት የመስጠት መርሃ ግብር ተደርጓል። ለሚዲያዎች ማለት ነው።
እና በዚህ ዝግጅት አብይ አህመድ፣ ምክትል ጠቅላይ ሚኒስትሩ አደም ፋራ፣ የፓርላማ አፈ ጉባኤ ታገሰ ጫፎ፣ ወይዘሮ አዳነች አቤቤ፣ በዚህ በተንቀሳቃሽ ምስሉም ደግሞ ከአብይ ጎን የምታዩት ለገሰ ቱሉ የመሳሰሉ ተገኝተዋል። ከሶማሌ ክልልም ሙስጠፌ መሐመድ ኡመርም አንዱ ታዳሚ ነበረ። ለምን እንደተገኘ ባይገባኝም። እና በዚህ ዝግጅት አገራዊ ልማትና ህብረትን በማስተዋወቅ ብሎም ብሔራዊ ጥቅምን በማስጠበቅ ጥረት ረገድ ከፍ ያለ ስራ የሰሩ በሚል ነው ከነ ኢቢሲ፣ ዋልታ፣ ፋና ብሮድካስቲንግ፣ አሚኮ ለመሳሰሉት የመንግስት የመገናኛ ሚዲያ ተቋማት ሽልማት በዚህ መልኩ ከአብይ አህመድ የተበረከተላቸው። ፋና፣ ዋልታ፣ ኢቢሲ የመሳሰሉት እንደ ሚዲያ ተቋማት ሽልማት የተሰጣቸው በእርግጥ እነዚህ ሰዎች አሁን ሽልማት እየተቀበሉ ያሉት በእርግጥ የዓለም ለህዝብ የሚጠቅም ስራ ሰርተው ነው ወይ? ህዝብን ስላገለገሉ ነው ወይ? በባለስልጣናት በህዝብ ላይ የሚፈጸሙ በደሎችንና ግፎችን ስላጋለጡ ነው ወይ? አይደለም። የተሸለሙት አገዛዙን በታማኝነት ስላገለገሉ። ይሄ ሁሉ ሽልማት የሚሰጣቸው አገዛዙን በታማኝነት ስላገለገሉ። አብይ አህመድ እዚህ እየጨበጠ ቸብ ቸብ የሚያደርጋቸው ለእኔ ታማኝ ስለሆናችሁ፣ እኔ የምፈልገውን ነገር ስላደረጋችሁ፣ ህዝብን ሳይሆን በህግ የተጣለባችሁን አደራ ሳይሆን ህዝብን ሳይሆን እኔን በማገልገላችሁ ነው በሚል ነው እንግዲህ እነዚህ ሰዎች ሽልማት የተሰጣቸው። እነዚህ ሚዲያዎች አንደኛ እጅግ በጣም ብዙ ናቸው። እንዳያችኋቸው እጅግ በጣም ብዙ ናቸው። ሁለተኛ ከፍተኛ ባጀት ተመድቦላቸው የሚሰሩ ናቸው። ሶስተኛ በእነዚህ ሚዲያዎች ሳይቋረጥ ነው የአገዛዙን አቋም የሚያንጸባርቁ ፕሮፓጋንዳዎች የሚሰራጩት። ሆኖም ግን ይሄ ሁሉ ፕሮፓጋንዳ የህዝብን ልብ ማሸነፍ አልቻለም። እነዚህን ሚዲያዎች የሚያዳምጥ አዳምጦም የሚያምን ብዙም የለም። በደርግ ጊዜ ወደነበረው ልውሰዳችሁ። በኮሎኔል መንግስቱ አስተዳደር ዘመን መንግስት ሚዲያዎች ሳይሆን ብዙ ሰው በኮሎኔል መንግስቱ አስተዳደር ዘመን የመንግስት ሚዲያዎችን ሳይሆን ብዙ ሰው የሚከታተለው ከምሽቱ 3 ሰዓት የሚተላለፈውን የአሜሪካ ድምፅ ራዲዮ፣ ከምሽቱ በ11 ሰዓት የሚተላለፈው በኢትዮጵያ ሰዓት አቆጣጠር ከምሽቱ በ11 ሰዓት የሚተላለፈው የጀርመን ራዲዮን ነበር። ኢቲቪ፣ ኢትዮጵያ ሬዲዮ የመሳሰሉትን ማንም ሰው አያዳምጥም። እኔ አስታውሳለሁ ገና የሀያዎቹ መጀመሪያ ነበርኩ። ህወሓት ስትገባ የሀያዎቹ መጀመሪያ 22 ዓመት ሆኖኝ ወደ 23 ዓመት እየተሸጋገርኩ ነበር እና አስታውሳለሁ ግንቦት 20 ቀን ጠዋት ከዩኒቨርሲቲ ተመርቄ ገና ስራ መጀመሪያ ነበር እና ግንቦት 20 ቀን ጠዋት ወያኔዎቹ አዲስ አበባ ሲገቡ የነበረውን ሁኔታ አስታውሳለሁ። እና ወያኔዎቹ አዲስ አበባ ገብተው ጣቢያዎቹን እስኪቆጣጠሩ ድረስ በአዲስ አበባ ዙሪያ የነበረውን እነዚህ ሚዲያዎች ኢቲቪም የኢትዮጵያ ሬዲዮም በአዲስ አበባ የነበረውን ሁኔታ ይዘግቡ አልነበረም። ወያኔዎች ደብረ ብርሃን፣ አምቦ የመሳሰሉትን ቦታዎች ሲይዙ የኢትዮጵያ ቴሌቪዥን ያንን ይዘግብ አልነበረም። አስታውሳለሁ ግንቦት 20 ቀን ጠዋት ነፍሳቸውን ይማርና ከፕሮፌሰር መስፍን ወልደማርያም ጋር ይደረግ የነበረ ቃለ ምልልስ ነበረ። ያንን ቃለ ምልልስ በማቋረጥ ነው ብሶት የወለደው የኢህአዴግ ሰራዊት ለሰፊው ሕዝብ ጥቅም ሬዲዮ ጣቢያውን ተቆጣጥሮታል የሚል መልእክታቸውን ያሰራጩት። እስከዚያ ድረስ ኢቲቪ እና ኢትዮጵያ ሬዲዮ እውነታውን ለሕዝብ ይናገሩ አልነበረም። እውነታውን ደብቀው በቃ የኢሰፓ የሚባለው ኢትዮጵያ ሰራተኞች ፓርቲ የሚባለውን የኮሎኔል መንግስቱን ፕሮፓጋንዳ ነበር የሚያሰራጩ የነበሩት። አሁንም ያሉት እነዚህ ቅድም ሽልማት የተሰጣቸው የመንግስት ሚዲያ ጣቢያዎች ህዝብ ማወቅ ያለበትን ሳይሆን ህዝብ እንዲሰማ የተፈለገውን ከነ አብይ አህመድና ከነ ለገሰ ቱሉ ተጽፎ የሚሰጣቸውን ነው የሚያቀርቡት። ሽልማት ያገኙት ለዚህ ነው። ለህዝብ ባላቸው ተአማኒነት፣ ለህዝብ ባላቸው ክብር አይደለም ሽልማት ያገኙት። ሽልማት ያገኙት ለገዢው ፓርቲ ለአገዛዙ ባላቸው ክብር እና ነገ ይሄ አሁን የተቀበሉት ሽልማት ነገ ይሄ አሁን ያለው ዘረኛው አገዛዝ ሲገረሰስ፣ እየተገረሰሰም ነው። ነገ ይህንን ሽልማት የት እንደሚያደርጉት እግዚአብሔር ይወቀው። እና ለመጀመሪያው እንግዲህ አብይ አህመድ ወደ ስልጣን ሲመጡ ለመጀመሪያው አንድ ሁለት ዓመታት በመንግስት ሚዲያዎች የሚቀርቡ ዘገባዎችን ሰዎች አምነው ይቀበሉ ነበር። ሁላችንም አምነን እንቀበል ነበር። ሆኖም የኦህዴዶች ጭንብል ሲገፈፍ ላይ ላዩን ኢትዮጵያ ኢትዮጵያ እያሉ ውስጥ ውስጡን ግን ከነዳውድ ኢብሳ ከነጃልመሮ ያልተሻሉ የለየላቸው ዘረኞች መሆናቸውን ህዝብ ሲያውቅ፣ አታላዮች መሆናቸውን ሲረዳ የህዝብ ጆሮ ያጡበት ሁኔታ ነው ያለው።
የሚሰማቸው አጡ። ተቀባይነታቸውም ወደቀ። ተቀባይነታቸውም ከላይ ወደ ታች ተፈተፈ፣ ተሰባበረ። ስለዚህ 1000 ሚዲያ ቢኖራቸውም አብይ አህመድ በየፓርላማው በየስልጠናው ለሰዓታት 2 ሰዓት 3 ሰዓታት ዲስኩሮችን ቢሰጥም የህዝብን ልብ ማሸነፍ አልተቻለም። ለምን? የሚናገሩት ነገር ውሸት እንደሆነ ህዝብ ስለገባው። እንግዲህ ቀደም ሲል ለመግለጽ እንደሞከርኩት የኦሮሞ ብልጽግናዎች እንግዲህ አንዱ ትልቁ ጥንካሬያቸው የነበረው ህዝብን ማታለልና ማወናበድ መቻላቸው ነው ብያለሁ። አሁን ይሄ ኃይላቸውን ከስሟል፣ ጭንብላቸው ተገፏል። እና ይሄ ኃይላቸውን ደግሞ ያከሰሙት በዋናነት የነፃ ሚዲያ አባላትና ብሎገሮች ናቸው። ብሎገሮች ናቸው። በህዝብ ዘንድ awareness እንዲፈጠር፣ ህዝብ እየሆነ ያለውን ነገር እንዲያውቅ፣ ህዝብ እየተደረገ ያለበትን እንዲያውቅ፣ ህዝብ ደግሞ እየተደረገ ያለበትን ነገር አውቆ ተደራጅቶ ራሱን እንዲከላከል፣ ራሱን እንዲመከት፣ አሁን ያለው የፋኖ እንቅስቃሴ አብቦ እንዲወጣ ያደረጉት የሚዲያ ኃይላትና ብሎገሮች ናቸው። ስለዚህ እነ አብይ አህመድና የኦሮሞ ብልጽግናዎች ስለተሸነፉ፣ ለጊዜው ስልጣን ስለያዙ በሀሳብ በለጡን ያሉትን ለመጨፍለቅ መንቀሳቀስ ጀመሩ። የነሱ አፍ ለሆኑት ቅድም ላያችኋቸው ሚዲያዎች ሽልማት ሲሰጡ የተለየ ሀሳብ ይዘው የቀረቡትን፣ በትክክል ህዝብ ማወቅ አለበት በሚል ዘገባ የሚያደርጉትን ሚዲያዎች ዘጉ። እነ አቶ ተመስገን ደሳለኝ የሚመሩት ፍትህ ጋዜጣ ተዘጋ። ብዙ ሚዲያዎች፣ ብዙ ዩቱበሮች ተዘጉ። በእነዚህ ሚዲያዎች የሚሰሩ ጋዜጠኞች፣ አክቲቪስቶች ታሰሩ። በ social media ውም ደግሞ ስንሄድ በነፃ መረጃዎች ለህዝብ እንዳይደርሱ ከፍተኛ ገንዘብ በመመደብ የዩቱብ ቻናሎችን፣ የፌስቡክ አካውንቶችን የማዘጋት ስራ ሰሩ። በየክፍለ ከተማው 50፣ 60፣ 70 በየክፍለ ከተማው ጽህፈት ቤት አይፓድ እየሰጡ፣ ስልክ እየሰጡ፣ ስራቸው ምንድን ነው? በብዙ ሺህ ገንዘብ እየተከፈላቸው ስራቸው ምንድን ነው? እነዚህ ታዋቂ የሚባሉ አክቲቪስቶችን፣ ታዋቂ የሚባሉ ቻናሎችን እየተከታተሉ ሪፖርት ማድረግ። እና ዩቱብ ጋር ስትሄዱ በአንዴ አንድ የዩቱብ ፕሮግራም ካደረጋችሁ 1000 ሰው ሪፖርት ካደረገ ዩቱብ ያንን ነገር ችግር አለው ብሎ ይዘጋዋል። በፌስቡክ እንደዚሁ። እና የተወሰኑ ደግሞ በፌስቡክ እና በዩቱብም ደግሞ የአማርኛ ዝግጅቶችን የሚያስተረጉሙ አንዳንድ ሰዎችን ሁሉ በገንዘብ በመግዛት በተቻለ መጠን በዩቱብ እና በፌስቡክ በመሳሰሉትም ኢትዮጵያውያን መረጃዎች እንዳያገኙ ከፍተኛ ሰራዊት፣ organized የሆነ ሰራዊት፣ በሚሊዮን ዶላሮች ብር ተመድበው የሚንቀሳቀሱ የሰራዊት አባላትን ሰራዊቶችን በማሰማራት ከፍተኛ ዘመቻዎች ተደርገዋል። እንደዚሁ ደግሞ በተጓዳኝ ከኢቲቪ፣ ከፋና፣ ከመረጃ፣ ከኢቲቪ፣ ፋና፣ ዋልታ፣ አሚኮ፣ ኦቢኤን ከመሳሰሉት በተጓዳኝ ደግሞ እንደዚሁ ታዋቂ የሚባሉ አክቲቪስቶችን ቀደም ሲል ህወሓትን ሲታገሉ የነበሩ እንደነ አቤ ቶክቻው፣ እንደነ ናትናኤል መኮንን፣ እንደነ ሲሳይ አጌና፣ እንደ ምናምን የመሳሰሉትንም ደግሞ በገንዘብ በመግዛት በተቻለ መጠን በ social media ው ዓለምም ብዙ ስራ እንዲሰራ የሞከሩበት ሁኔታ ነው ያለው። Counter propaganda ነው የሚባለው፣ ዲጂታል ብልጽግና፣ የዲጂታል ብልጽግና ስራ ለመስራት የሞከሩበት ሁኔታ ነው ያለው። ሌላው እኔ ምንድን ነው በአማካሪ ቦርድ ውስጥ የማገለግልበት የመረጃ ቴሌቪዥን፣ በመረጃ ቴሌቪዥን በኩል ደግሞ በሳተላይት ለሚሊዮኖች ኢትዮጵያውያን በሳተላይት ህዝብ መረጃ እንዲያገኝ እየተደረገ ነው። የመረጃ ቴሌቪዥን ጥቅምና አስፈላጊነት መቼም የማይረዳ ለአገር የቆመ ለህዝብ የቆመ ኢትዮጵያ ይኖራል ብዬ እኔ አላስብም። በርካታ ሚዲያዎች ቀደም ሲል እነ ኢትዮ 360 እና አዲስ ድምፅ የመሳሰሉትን ጨምሮ አሁን ደግሞ እነ ኢትዮ 250 እንዲ አማራ ድምፅ የመሳሰሉ፣ እንዲሁም ይሄ ፕሮግራም የዋሜራ ዝግጅት ሁሉ ሳይቀር በቀጥታ ለኢትዮጵያ ህዝብ ይተላለፋል። ይሄ በጣም ችግር ስለፈጠረባቸው፣ ይሄ ችግር ስለፈጠረባቸው የአብይ አህመድ መንግስት ከሳተላይት company ሰዎች ጋር በተለይ ከፈረንሳይ መንግስት ጋር በመሆን የመረጃ ቴሌቪዥን ለአንድ ወር እንዲዘጋ ያደረገበት ሁኔታም ነበር። የመረጃ ቴሌቪዥን እንዳይሰራጭ ለማድረግ የሞከረበት ሁኔታ ነበረ። ሆኖም ግን የመረጃ ቴሌቪዥን ለማዘጋት ብዙ ቢሞከርም አገር ቤት ደግሞ የነበሩ የመረጃ ቴሌቪዥን ጽሕፈት ቤት፣ የመረጃ ቴሌቪዥን ስቱዲዮን ሙሉ ለሙሉ ቢዘጉም የመረጃ ቴሌቪዥን ግን ስራውን እንደቀጠለ ለህዝብም ለሀገርም እያበረከተ ያለውን አስተዋጽኦ በማበርከት እየቀጠለ ያለበት ሁኔታ ነው። እና በአጭሩ አነጋገር ያገዛዙ ሰዎች ከፋኖች ጋር በአውደ ውጊያ ከሚያደርጉት ውጊያ ባልተናነሰ በነፃው ሚዲያው ላይና በብሎገሮች ላይም ከፍተኛ የሆነ ዘመቻ ከፍተዋል፣ ጦርነት ከፍተዋል። እያሸነፉ ነው፣ እያሸነፉ አይደለም። የኦሮሞ ብልጽግናዎች ምን ያህል ሀሳብን የሚፈሩ፣ በርካታ የራሳቸው ሚዲያዎች ቢኖራቸውም፣ የዲጂታል ብልጽግናዎች ቢኖሯቸውም፣ እንደና ቤተኩቻ ያሉ ቢኖሯቸውም በሀሳብ የተሸነፉ፣ በራሳቸው የማይተማመኑ መሆናቸውን ለማሳየት ሶስት እህቶች ያሉበትን ሁኔታ እንደ ምሳሌ ለማቅረብ ሶስት እህቶችን ለማሳየት እሞክራለሁ። አድማጮቻችን፣ ተመልካቾቻችን፣ ወደ መጀመሪያው እህት ልሂድ። መጋቢት 28 ቀን 2015 ዓመተ ምህረት ነው። መጋቢት ከአንድ ዓመት በፊት ማለት ነው። ከአንድ ዓመት በፊት ነው። ቆይ አንዴ ምስሏን ላሳያችሁ። ብዙዎቹ በተለይ በትግሉ ዙሪያ ያላችሁ ሰዎች ማን እንደሆነች ታውቋታላችሁ። ግን እንደው ለአብዛኛው ኢትዮጵያዊ ተመልካች ማን እንደሆነች በምስል ለማሳየት ነው። እቺ ናት፣ እቺ እህት ናት። መጋቢት 28 ቀን 2015 ዓመተ ምህረት ከቀኑ 11 ሰዓት አካባቢ አዲስ አበባ ብስራተ ገብርኤል ቤተክርስቲያን አጠገብ በሚገኘው የላፍቶ ሞል የአገዛዙ ታጣቂዎች መሳሪያዎቻቸውን ይዘው በፒካፕ መኪና ወረዱ። ብዛት አላቸው። ወደ ሞሉ ገቡ። ከጥቂት ደቂቃዎች በኋላ አንዲት አረንጓዴ ሱሪና ጥቁር ሸሚዝ ያደረገች እህት በካቴና አስረው ከሞሉ ወጡ። እየገፈተሩ፣ እየጮሁባትና እያዋከቧት መኪናው ጋር ሲደርሱ ወደ መኪናው እንድትወጣ ጮሁባት። እንዴት ልውጣ? እጆቼን እኮ በካቴና ታስሯል አለቻቸው። ለሁለት ጎንና ጎን ይዘው ፒካፑ ላይ ጫኗት። ቆይ እናንተ ማን ናችሁ አለቻቸው። ለጥያቄ ትፈልጊያለሽ ከማለት በቀር መልስ አልሰጧትም። ያለ ፍርድ ቤት ትዕዛዝ ፖሊስ ትፈለጊያለሽ ስላለኝ ብቻ አልሄድም ትላለች። ሰዎቹ ምንም አልመሰላቸውም። ሹፌሩም ራሱ ሳይቀር ከመኪና ወርዶ እጁን ፊቷ ላይ አሳርፎ በጥፊ መታት። ሴትነቷ ላይ ያነጣጠረም እዚህ ሊጠቀስ የማይችል ጸያፍ ስድቦችን ሰደባት። በአካባቢው የነበሩ ሁኔታውን ይመለከታሉ። ካሜራ ይዞ የሚያነሳ ካለ በጥይት በለው ብሎ አንዱ ለሌላው ትእዛዝ ሰጠ። በጥይት በለው፣ ካሜራ ስለተነሳ በጥይት በለው የሚል ትእዛዝ ሰጠ። የተሰበሰቡትን ሰዎች በኃይል ይበትኑና ይችን እህት ይዘዋት ይሄዳሉ። እቺ እህት፣ እቺ ሴት ኢትዮጵያዊት ናት። በሀገሯ፣ በምድሯ፣ በሙያዋ እየሰራች ያለች እህት ናት። በዚህ ልክ ግን የአገዛዙ ታጣቂዎች ጃልመሮን የያዙ ይመስል በብዛት ሆነው ያልታጠቀች ብዕር ብቻ በእጆቿ የያዘች እህት ላይ መረባረብና ጡንቻቸውን ማሳየታቸው፣ በጥፊ መምታታቸው፣ የሴትን ልጅ ክብር በሚነካ መልኩ ስድቦችን መሳደባቸው አገራችን ምን አይነት immoral ስነ ምግባር የሌላቸው ከአውሬ በምንም የማይተናነሱ የሰይጣን ቁራጮች እየተገዛች እንደሆነ በግልጽ ያመላክታል። ይህች እህት ገነት አስማማው ትባላለች። በሙያዋ ጋዜጠኛ ናት። የአስራት ቲቪ፣ የየኛ ቲቪ፣ በኋላም የየኔታ ቲዩብ ጋዜጠኛ የነበረች ናት። በአሁኑ ጊዜ በእስር ቤት ነው የምትገኘው። አድማጮች፣ ተመልካቾች፣ በእስር ቤት ነው የምትገኘው። በጥፊ መቷት። አንድ ጊዜ በፍኖተስ በሸዋ በጎሃ ጽዮን አካባቢ ቄስ አባት በጥፊ መትተው እንደነበረ ሁላችሁም የምታስታውሱት እና ይሄ ደካማውን በጥፊ የመምታት፣ ደካማውን የመጉዳት፣ የመግደል፣ የማዋረድ፣ ጸያፍ ስድብ የመሳደብ በግለሰቦቹ ፖሊሶቹ እነዛ ፖሊሶቹ መጥፎ ስለሆኑ አይደለም። እነዛ ፖሊሶች መጥፎ ስለሆኑ አይደለም። ይሄ አሁን ያለው አገዛዝ ህዝብን በፍቅር መያዝ ስለማይችል፣ የህዝብን ልብ ስላላገኘ እየሰደባችሁ፣ እየደበደባችሁ፣ እያዋረዳችሁ፣ ሴቶችን እየደፈራችሁ እንዲፈሯችሁ አድርጉ የሚል ስልጠና ስለሚሰጣቸው it's a pattern ወገኖቼ። በትግራይ ውስጥም የመከላከያ ሰራዊት አባላት የሚባሉ ሴቶችን ሲደፍሩ ነበር። በአማራ ክልል ውስጥም በእንደነ ወግዲ በእንደነ ቆቦ የመከላከያ ሰራዊት አባላት በአሁኑ ጊዜ ተመሳሳይ ስራ እየሰሩ ነው። በኦሮሞ ክልል በጉጂ ተመሳሳይ ስራ እየሰሩ ሴቶችን በመድፈር፣ ህፃናትን በመደብደብ፣ አረጋውያንን፣ አባቶችን እናቶችን በማዋረድ፣ በመሳደብ፣ ጸያፍ ስድብ በመሳደብ፣ ጨዋነትና morality በጎደለው መልኩ ሰይጣናዊ በሆነ መልኩ ኢትዮጵያውያንን በማሳነስ ኢትዮጵያውያን እንዲፈሩና እንዲሸማቀቁ የማድረግ ስትራቴጂ ይዘው ስለሚንቀሳቀሱ ነው። በቃ የሚያሰለጥኗቸው እንደዚህ ሴቶችን እንዲደበድቡ ነው። የሚያሰለጥኗቸው ሴቶችን በጥፊ እንዲመቱ ነው። የሚያሰለጥኗቸው ሴቶችን እንዲደፍሩ። አድማጮች፣ ተመልካቾች፣ ይሄ it's a pattern, it's a pattern። ወደዚች እህት ደግሞ ልምጣ። በሐዋሳ ደቡብ ዩኒቨርሲቲ መምህር ናት። እና አብይ አህመድ ወደ ስልጣን ከመምጣታቸው በፊት በተለያዩ ነፃ ጋዜጦች ጽሁፎች ታወጣ ነበረ። እኔም እንኳን ማስታውሰው ቀደም ሲል ነው ማውቃት። የአንድነት ፓርቲ ያወጣው በነበረ የሚሊዮኖች ድምፅ ጋዜጣ፣ እንደዚሁም ደግሞ ፍኖተ ነፃነት በሚባል ጋዜጣ አምደኛ ሆና በተለያዩ ጉዳዮች ላይ፣ በፍትህ ጉዳይ፣ በእኩልነት ጉዳይ፣ በዲሞክራሲ ጉዳይ ላይ ትጽፍ ነበር። እና በ social media ም ኦህዴዶች ህወሓቶችን ተክተው አራት ኪሎን ሲቆጣጠሩ ተስፋ የተደረገው ነገር ተኖ በህወሓት ጊዜ ከነበረው የባሰ ሁኔታ ሲፈጠር ይህች እህት ድምጿን የበለጠ ማሰማት ጀመረች። Social media በምታቀርባቸውም ጦማሮች፣ እንደ አባይ ሚዲያ፣ በኋላ ደግሞ ኢትዮ ንቃት ባሉ ሚዲያዎች በምትሰጣቸው አስተያየቶች የአብይ አህመድን አገዛዝ በሀሳብ ሞገተች። በህዝብ ላይ በተለይም ደግሞ በአማራው ማህበረሰብ ላይ እየደረሰ ያለው ግፍና ሰቆቃ፣ የዘር ማጥፋትና የዘር ማጽዳት ወንጀሎች፣ crimes against humanity ን አጋለጠች። ይህ በእነ አብይ አህመድ አልተወደደላትም። እሷን ለማስፈራራት ለማሸማቀቅ ሞከሩ። ያለምንም ወንጀሏ ሀሳቧን መቋቋም ስላልቻሉ ብቻ ምንም እንኳ አራስ የነበረች ቢሆንም ወደ ወህኒ ወሰዷት። ጭካኔያቸውን ተመልከቱ። ከዚህ በኋላ አፏን ትዘጋለች በሚል ከአንድ ወር እስር በኋላ ለቀቋት። ሆኖም ይቺ እህት ያስሩኛል፣ አርፌ ብቀመጥ ይሻለኛል ብላ ህዝብ ሲሰቃይ፣ ኢትዮጵያውያን ሲያለቅሱ ዝም ማለት አልፈለገችም። ህሊናዋ ሊቀበለው አልቻለም። ለተገፉት፣ ለተፈናቀሉት፣ የዘረኞች ዱላ እያረፈባቸው ላሉ ድምፅ መሆኗን ቀጠለች። እንደገና የኦሮሞ ብልጽግናዎች አሰሯት። ይኸው ዓመት አለፋት። በመቶ ሺህ ከሚቆጠሩ ሌሎች ኢትዮጵያውያን ጋር በወህኒ ታስራ ትገኛለች። ይህች እህት መስከረም አበራ ትባላለች። መምህርት መስከረም አበራ። ወደ ሶስተኛው እህት ልምጣ። እንግዲህ የሶስት እህቶች ምሳሌ ብዬ ነው እንግዲህ አርስቴን የጻፍኩት። እቺ እህት፣ እችኛዋ ደግሞ ሶስተኛዋ ናት። የልጅ ማኛ በሚል በቲክቶክ ቪዲዮ ማጋሪያ ላይ ወደ 600 ሺህ ገደማ ተከታዮች አሏት። በንግድና በሂሳብ አንደኛና ሁለተኛ ዲግሪ ይዛ ሶስተኛ ዲግሪዋን ለመያዝ ለዶክትሬት እጩ የሆነች እህት ናት። ከአንድ ዓመት በፊት ነው የጉና ሽልማት የሚባል የሚደረግበት ቦታ ነው፣ በስካይላይን ሆቴል። ይህች እህት የብዙዎችን ትኩረት በዛም ወቅት ትስባለች። የሰርግ ልብስ የሚመስል አድርጋ፣ የታለ ላሳያችሁ። የሰርግ ልብስ የሚመስል ነገር አድርጋ፣ አዎ፣ የሰርግ ልብስ የሚመስል ቀሚስ አድርጋለች። በትከሻዋም ላይ ከአንገቷ በታች የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ሰንደቅ አለ። በሜካፕ ግንባሯ ላይ፣ ከናፍርቶቿ ላይ መልእክት ለማስተላለፍ ሞከረች። በዛ ወቅት ማለት ነው። እስቲ ምን እንዳደረገች እስቲ እንመልከት አድማጮቼ፣ ተመልካቾቼ፣ ምን እንዳደረገች እንመልከት። ይኸውና፣ ከየት አለ? ይኸውና፣ ታገሱኝ። ይህ እንደምታዩት ነው አድማጮች፣ ተመልካቾች። እንደዚህ አድርጋ ይህንን ያደረገችው፣ ሌላ ምንም ያደረገችው ነገር የለም። ምንም ያጠፋችው ነገር የለም። በዚህ መልኩ ሀሳቧን ገለጸች። ምንም ያደረገችው ነገር የለም። ሜካፕ ነው ያደረገችው። ግንባሯ ላይ አፏ ላይ ሜካፕ አደረገች። እዚህ ጋር ደግሞ የኢትዮጵያ ሰንደቅ አደረገች። እዛ ወደ ልቡ አካባቢ ደግሞ ልብ አደረገች እና ይህንን ነው ያደረገችው። ይህንን በተመለከተ ከአንድ ዓመት በፊት የጉና ሽልማት የሚደረግበት ይህንን በተመለከተ ያኔውን ክስተት በተመለከተ ማለት ነው፣ ድምፅ አልባው የኪነ ጥበብ ጥሪ በሚል ርዕስ ስር ሰኔ 9 ቀን 2015 ዓ.ም. ዶቼ ቬሌ የጀርመን ድምፅ ሬዲዮ የህዝብ አስተያየቶችን በመሰብሰብ በፍላጎት በዚች ዙሪያ ያቀረበው ዘገባ ነበረ። በዘገባውም የህዝብ አስተያየቶችን አቅርቦ ነበረ እና ከቀረቡ አስተያየቶች መካከል ሶስቱን ላንብብላችሁ። እቺ እህት በነገራችን ላይ አድማጮቼ፣ ተመልካቾቼ ፍላጎት አብርሃም ትባላለች። ፍላጎት አብርሃም ትባላለች። ፍላጎት አብርሃም ትባላለች። እና ከተሰጡት አስተያየቶች መካከል የመጀመሪያው እንዲህ ይላል። በአሁኑ ጊዜ ኪነ ጥበብ አፉን ለጉሞ ቁጭ ብለዋል። ኪነ ጥበብ ማድረግ ያለበትን ቢያደርግ ኖሮ መንግስትም ይጠቅመው ነበረ። ኪነ ጥበቡ መንግስትን እንዲያወድሰው ብቻ ሳይሆን እንዲተቸው አቅም መፍጠር አለበት። ግን እየሆነ ያለው ኪነ ጥበቡ አድርባይ እንዲሆን ነው የተደረገው። በአሁኑ ሰዓት ግን ኪነ ጥበቡ አፉን ተይዘዋል። ኪነ ጥበብ የህዝብ ሐዘን፣ ደስታ፣ ማህበራዊ ህይወት ከሚገለጽበት መንገዶች አንዱ ነው። ህልም እንደ ፍቹ ነው። ጥበብ በሜካፕ ተገልጿል ይላል። ጥበብ በምን ተገልጿል? ጥበብ በሜካፕ ተገልጿል። ጥበብ በሜካፕ ምን ሆኗል? በሜካፕ ተገልጿል። ጥበብ በምን ተገልጿል? ጥበብ በሜካፕ ተገልጿል። የዛሬ ስንት ዓመት ይላል ይሄ አስተያየት ሰጪ፣ የዛሬ ስንት ዓመት አትሌት ሌሊሳ ፈይሳ ብራዚል በሪዮ ዲ ጃኔሮ አደባባይ እጆቹን ከፍ አድርጎ እና አጣምሮ እንደዚህ ብሎ ማለት ነው፣ አጣምሮ የወያኔን አምባገነናዊ አገዛዝ ለዓለም እንዳጋለጠ ሁሉ ያቺም ጉማ ላይ የታየችው ወጣት፣ እቺ ወጣት ማለቱ ነው፣ ወጣት የወቅቱን የኢትዮጵያ ሁኔታ አጋለጠች። ወፍ እንደ ሀገሩ ይጮሃል አይደለም የሚባለው? ጉማ አዋርድ ወጣቷ ከኢትዮጵያ ሕዝብ ብሶት ጎን በመቆሟ እንድናውቃት አድርጎናል። መድረኩንም በአግባቡ ተጠቅማበታለች። በሀገር ጉዳይ አቋሟን መግለጽ እንጂ መሽኮርመም፣ በአገር ጉዳይ አቋምን መግለጽ እንጂ መሽኮርመም አይገባም ይላል አንድ አስተያየት ሰጪ። ሌላው አስተያየት ሰጪ ደግሞ የቀድሞ የአድማስ ዩኒቨርሲቲ መምህርትና የቢን ኢንተርናሽናል ሆቴል የፋይናንስ ኃላፊ ፍላጎት አብርሃም በጉማ ድግስ ላይ ስትገኝ ግንባሯ ላይ የሚንጠባጠብ የሚመስል ደም መሳይ ቀለም ተቀብታለች። አፏም ተለጉሟል። ፍላጎት ያሳየችውን ጥበብ ትርጉም ያልተረዳ፣ የኢትዮጵያ ሁኔታ ግልጽ ያልሆነለት ብቻ ወይም ደግሞ ሞልቶ እየፈሰሰ ያለው ግፍ የማይሰማው መሆን አለበት። የጥበብን የግል ቋንቋ ተጠቅማ ተማሪዋን ተመስላ መታፈንን መድማትን ለጉማ ታዳሚ በጥበብ ቋንቋ አናግረዋለች። በአዳራሹም ሆነ በአዳራሹ ውጭ የሁሉንም ቀልብ ስባለች። የሁሉም አይኖች አርፈውባታል። የ social media ውን ገጾች ሁሉ መሙላቷም ታይቷል ሲል ሌላ ሁለተኛ አስተያየት ሰጪ ያጋራውን ዶቼ ቬለ አስነብቧል። ጥበበኛውም ሆነ የመድረኩ አድምተኛ ጋዜጠኛ ባለፎቶግራፍ ጥበበኛውን ማለፍ አልቻለም ይላል። እንግዲህ በዚህ ዝግጅት የነበረውን ሁኔታ ሲገልጽ ነው። ምክንያቱም በዝምታ ጩኸት ጆሮአቸው ላይ ትጮህባቸው ነበር። ሴትዮ ዝም ብላለች፣ የተናገረችው ነገር የለም። ግን ዝም በማለቷ በዚህ በሜካፓ ባስተላለፈችው መልእክት ያ ራሱ እንደ ጩኸት ሆኖ ጆሮአቸው ላይ ምናምን ትጮህባቸው ነበር። ከግንባሯና ከከንፈሯ አፏ ወደ ደረቷ ወረድ ስንልም ይላል ሌላ ተጨማሪ ሀገራዊ ትርጉም ያላቸውን ምልክቶች ይነበቡ ነበረ። በሀገር ተመስላ በሙሉ የሙሽራ ልብስ ተውባ ባለ አረንጓዴ፣ ቢጫ፣ ቀይ የህብረ ቀለም ውበት ያለው ሰንደቅ ዓላማችንን ደረቷ ላይ አገልድማ የልብ ቅርጽ ያለው ምልክትን በኢትዮጵያ የሀገር ፍቅር እየነደደች መሆኗን በመግለጽ ፎቶ ይናገራል ሲል ሶስተኛው አስተያየት ሰጪም ዶቼ ቬሌ ሶስተኛው አስተያየት ሰጪም የጻፈውን ዶቼ ቬሌ አጋርቷል። እንግዲህ እነዚህ ሶስት እህቶች እንደገና በአንድ ላይ ላውጣቸው። እነዚህ ሶስት እህቶች ገነት አስማማው። እንግዲህ እነዚህ ሶስት እህቶች ገነት አስማማው፣ መስከረም አበራና ፍላጎት አብርሃም እንደ ምሳሌ የቀረቡ እንጂ በርካታ ጋዜጠኞች፣ ብሎገሮች በአብይ አህመድ አመራር የኦሮሞ ብልጽግና አገዛዝ በግፍ ታስረዋል። እነ ጎበዜ ሲሳይ፣ እነ ዳዊት በጋሻው፣ እነ አባይ ዘውዱ በርካቶች በርካቶች በግፍ ታስረዋል። ከ6 ዓመት በፊት እነዚህ እንግዲህ ከነዚህ ከጋዜጠኞች ከብሎገሮች መታሰር ጋር በተገናኘ ከ6 ዓመት በፊት አብይ አህመድ አንድ የተናገረው ነገር ነበር። ወደ እሱ ልወስዳችሁ እፈልጋለሁ። አብይ አህመድ አንድ የተናገረው ነገር ነበር። ምን ተናገረ አብይ አህመድ? ከ6 ዓመት በፊት ነው። አብይ አህመድ፣ እስቲ እሱን እናዳምጥ።
እንደ ከዚህ ቀደሙ አስረን ከምናጣራ አጣርተን ብናስር ይሻላል ብለን ነው። አንድ ንጹህ ሰው ከሚታሰር ለፍትህ ሲባል 100 ወንጀለኛ መፍታት ይሻላል ይባላል። ሌባ ያልሆነን ሰው ሌባ ብለህ፣ ጥፋተኛ ያልሆነን ሰው ጥፋተኛ ብለህ ከማሰር ወንጀለኞች መፍታት ይሻላል።
እንግዲህ በወቅቱ እዚህ ክሊፕ ላይ የምናየው ሳናጣራ አናስርም፣ ሳናጣራ አናስርም። በወቅቱ ህወሓቶችን እንደ ሰይጣን አድርጎ ነበር አብይ አህመድ እዚህ ጋር ያቀረበው። እነሱ ሳያጣሩ ያስሩ ነበር ብሎ በሀገር ላይ የደረሰውን ሁሉ በህወሓቶች ላይ ያሳበብ ነው። አብይ አህመድ በኢንሳ ውስጥ ስልክ ጠላፊ ነበር። ብዙዎቹ በውሸት ክስ ሲከሰሱ አብይ አህመድ የጠለፋቸው ስልክ ነው እንደ መረጃ ቀርበው ብዙዎቹ ለፍርድ ሲቀርቡ የነበሩት። ለማ መገርሳ የደህንነት ሰው መረጃ እያቀረበ ብዙዎችን ያሳሰረ ሰው ነበር። እና በህወሓት ጊዜ ለነበረው ስቃይና ሰቆቃ ሙሉ ለሙሉ እነ አብይ አህመድ ነበሩበት። የህወሓት ኢህአዴግ አካል ነበሩ። በተለይ በኦሮሚያ ክልል ኦሮሞውን ሲያሰቃዩ የነበሩ ናቸው። የምታስታውሱት ከሆነ ስዬ አብርሃ እስር ቤቱ ኦሮምኛ ኦሮምኛ ይሁን እንደዚህ ነገር ብሎ ነበር። ያ ምንድን ነው? በጣም ብዙ ኦሮሞዎች ኦነግ ናችሁ ተብሎ ታስረው በኢህአዴግ ጊዜ ስቃያቸውን ሲበሉ ነበር። እና ይሄ ሁሉ ሲደረግ እነ አብይ አህመድ፣ እነ ለማ መገርሳ፣ እነ ወርቅነህ ገበየሁ they were part of it። አብይ አህመድ ይህን ንግግር በሚናገርበት ጊዜ የእሱ ካቢኔ አባል የውጭ ጉዳይ ሚኒስቴር የነበረው ወርቅነህ ገበየሁ ነው። ወርቅነህ ገበየሁ ማን ነው? በ97 የፌዴራል ፖሊስ ኮሚሽነር ሆኖ የአዲስ አበባ ልጆችን የጨፈጨፈ ነው። The Butcher of አዲስ አበባ ተብሎ የሚታወቅ ሰው አይደለም እንዴ ወርቅነህ ገበየሁ? ግን እዚህ ጋር ህወሓቶችን እንደ ሰይጣን አቅርቦ፣ የትግራይ ሰዎችን እንደ ሰይጣን አቅርቦ እነሱ መልአክ እንደሆኑ አድርጎ ነበር እና እኛ ሳናጣራ አናስርም ነበር የሚለው። ይሄ ግብዞች ነው እና የነ አብይ አህመድን ግብዝነት ነው የሚያሳየው። ይህን ስል እኔ ህወሓትን appreciate ማድረጌ justify ማድረጌ አይደለም። ነገር ግን ብዙዎቻችን እነ አብይ አህመድ በወቅቱ የእኛን ልብ ስለሰለቡ ሳናጣራ አናስርም ይሉን ነበር። የእኛን ልብ ለመሳብ፣ እኛን ለማታለል። ስለዚህ ብዙዎቻችን በእነ አብይ አህመድ ውሸት ተታለን አምነናቸዋል። ይህንን መቀበል አለ። ብዙዎቻችን ስህተት ሰርተናል። በዚህ ስህተትም ውስጥም ደግሞ ሆነን ብዙዎቻችን ያጠፋነው ጥፋት አለ። ብዙዎቻችን በኦህዴዶች ፕሮፓጋንዳ ስለተታለልን እና አብይ አህመድ የሚናገሩትን እንደ እግዚአብሔር ቃል አምነን እንቀበል ስለነበረ እነ አብይ ኦህዴዶችን እንደ ጻድቅ፣ ህወሓቶችን ግን ደግሞ እንደ እርጉም አድርገን እስከ ማየት ደርሰን ነበር። አሁን አታላዮች፣ እነ አብይ አህመድ አታላዮች፣ የኦሮሞ ብልጽግናዎች በአጠቃላይ አታላዮች መሆናቸውን እያወቅን ህዝብ ሲያውቅ ጭንብላቸውን አውልቀው እውነተኛ ማንነታቸውን ማሳየት ጀመሩ። አያችሁ፣ አታለሉ አታለሉ። ማታለል እስከተወሰነ ደረጃ ነው። ከዛ በኋላ ጭንብላቸውን ማሳየት ጀመሩ እና እንኳን አጣርተው ሊያስሩ ዜጎችን አሁን በማንነታቸው ብቻ እየታሰሩ እየተንገላቱ ያለበት ሁኔታ፣ አማራ ናችሁ ተብሎ በመቶ ሺዎች ታስረዋል። ከዚህ በፊትም ትግሬ ናችሁ ተብሎ፣ ህወሓት ናችሁ ተብሎ በመቶ ሺዎች ትግሬዎች ታስረው እንደነበር፣ አሁን ደግሞ አማራ ናችሁ፣ ፋኖን ትደግፋላችሁ እየተባለ በአማራነታቸው ብቻ ምንም ባላጠፉት፣ ምንም ባልሰሩት ስራ በመቶ ሺዎች ኢትዮጵያውያን እየታሰሩ ያለበት ሁኔታ ነው። ገንዘብ አምጡ እየተባሉ ብዙዎች እየታሰሩ ነው። ይሄን ለምን ጻፋችሁ፣ ይሄን ለምን ተናገራችሁ ብሎ ብዙዎች እየተጻፉ ነው። የሀገራቸውን አረንጓዴ፣ ቢጫ፣ ቀይ ሰንደቅ በማውለብለባቸው ብዙዎች እየታሰሩ ነው። ሜካፕ ስላደረጉ ብዙዎች እየታሰሩ ነው። እንግዲህ ያለው ሁኔታ ይሄ ነው አድማጮች፣ ተመልካቾች። ያለው ሁኔታ ይሄ ነው። እንግዲህ የዛሬውን መርሃ ግብር ከማጠናቀቄ በፊት ትንሽ አንድ ሀሳብ መስጠት ፈልጋለሁ። እሱ ምንድን ነው? ያገዛዙ ሰዎች ዜጎችን በማሰር ያሸነፉ ሊመስላቸው ይችላል። ግን አላሸነፉም። ዜጎችን በማሰራቸው መሸነፋቸውን፣ ሀሳብ እንደሌላቸው፣ በህዝብ መድረክ፣ በዓለም አቀፍ መድረክ ዜሮ መግባታቸውን ያሳዩት። አንድ ይሄንን ያሳዩት። ሁለተኛ፣ ከህወሓቶች በባሰ ሁኔታ ያልሰለጠኑ፣ ከህወሓቶች መማር የተሳናቸው፣ በአስተሳሰብ የቀነጨሩ፣ በጡንቻ የሚያምኑ፣ የሚያደርጉትን የማያውቁ፣ እርስ በርስ ቋንቋቸው የተደበላለቀ መሆኑን ነው ያየነው። ጡንቻ ከተነሳ ደግሞ በነፍጣቸው ተማምነው የፈለጉትን ማድረግ የማይችሉበት ደረጃ መድረሳቸው ነው የምናየው። እነሱ ነፍጥ ይዘው ሲመጡ ነፍጥ ይዞ ልካቸውን እያሳያቸው በእነሱ ቋንቋ እያናገራቸው ያለ ኃይል በአሁኑ ጊዜ ኢትዮጵያ ውስጥ አለ። የህዝብ ኃይል፣ የፋኖ ኃይል። ቅድም የዘረዘርኳቸው እስረኞችንም ደግሞ በተመለከተ በእርግጠኝነት መናገር የሚችለው እነ ገነት አስማማው፣ እነ ፍላጎት አብርሃም፣ እነ መስከረም አበራ፣ እነ ጎበዜ ሲሳይ በመቶ ሺዎች የሚቆጠሩ እስረኞች በመታሰራቸው እነሱ አሸናፊ መሆናቸውን ያሳዩት። በመታሰራቸው እነሱ አሸንፈዋል። እና አብይ አህመድ ደግሞ በማሰራቸው እና አብይ አህመድ ተሸንፈዋል። እና እነዚህ ሰዎች በክብር የወህኒ መዝጊያ፣ የወህኒው ብረት፣ የወህኒው መዝጊያ ተሰብሮ በክብር የኢትዮጵያን ሰንደቅ በላያቸው ላይ አውለብልቦ በክብር ከእስር ቤት ይወጣሉ። እነ መስከረም አበራ በታሰሩበት ቦታ እነ አዳነች አቤቤ ይገባሉ። እነ ጎበዜ ሲሳይ በታሰሩበት ቦታ እነ ሽመልስ አብዲሳ፣ እነ አብይ አህመድ ይገባሉ። ይሄ እንደሚሆን አትጠራጠሩ፣ አትጠራጠሩ። ደመና በምናይበት ጊዜ ዝናብ እንደሚዘንብ እናውቃለን። አሁንም ሜዳ ላይ ያለውን ሁኔታ በምናይበት ጊዜ ይሄ አገዛዝ እንዳለቀለት ብዙ ማሳያዎች አሉ። ትናንትና ይጠፋሉ፣ ይደመሰሳሉ የተባሉ ፋኖች ትናንትና በአንድ ወር ጊዜ ውስጥ ትጥቃቸውን ብቻ ሳይሆን ቀበቷቸውን ይፈታሉ የተባሉ ፋኖች በአሁኑ ጊዜ ተደራጅተው ተጠናክረው በአማራ ክልል፣ በጎንደር፣ በጎጃም፣ በወሎ፣ በሸዋ ተጠናክረው በጣም formidable የሆነ፣ አስደማሚ የሆነ ወታደራዊ ኃይልን እየገነቡ ነው። በኢትዮጵያ ያለውን ሁኔታ የሚያረጋጋ ብቻ ሳይሆን ለምስራቅ አፍሪካ የሚሆን ትልቅ ወታደራዊ ኃይል እየገነቡ ነው። በመከላከያ ውስጥ የነበሩ ጀነራሎች፣ ኮሎኔሎች ሁሉ ሳይቀሩ በአሁኑ ጊዜ ለዚህ ለዘረኛው አገዛዝ፣ ለህዝብ ፍቅር የሌለው፣ ህዝብን እያገለገለ ሳይሆን ህዝብን እያሸበረ ላለ አገዛዝ አንታዘዝም ብለው ፋኖችን እየተቀላቀሉ ነገሮች ባሉበት ሁኔታ ይቀጥላሉ። ፋኖች አካባቢ አንዳንድ መጠነኛ ክፍተቶች አሉ። በተለይ የፖለቲካ አመራር በመፍጠር ዙሪያ ላይ የተለያየ ክፍተቶች አሉ። እነዛንም ክፍተቶች ለመሙላት ስራዎች እየተሰሩ ነው። ያው ሰዎች ናቸው። በሰዎች መካከል ጭቅጭቅ፣ አለመስማማት፣ አለመግባባት አለ። ያ ተፈጥሯዊ ነው። ህወሓቶች እኮ በእነሱ መካከል ያለውን ውዝግብ ለመፍታት ለ2 ወር እኮ ስብሰባ ተቀምጠው ለ2 ወር እኮ ችግራቸውን ያልፈቱ ሰዎች እኮ ናቸው። አያችሁ፣ የኦሮሞ ብልጽግናዎች ግምገማ ስብሰባ እያሉ ስንቴ በስንት 1000 ስብሰባ አይደለን ሲያደርጉ የነበሩት እነ አብይ አህመድ። እና ፋኖዎች በከባድ ሁኔታ ውስጥ ሆነው እየተነጋገሩ፣ አንድነትን እየተመካከሩ፣ የፖለቲካ አመራሮቻቸውን ለመምረጥ በፖለቲካው ምን መደረግ እንዳለበት በጣም እየተግባቡ እና በሚነጋገሩበት ጊዜ፣ በሚግባቡበት ጊዜ ያው ሰዎች ናቸው። የተለያየ አመለካከት አለ፣ የተለያየ ሀሳብ አለ። የተለያየ አመለካከት ደግሞ ሲኖር ልዩነት፣ ያ ልዩነት ማለት ጠብ ማለት አይደለም። እንደውም ልዩነቶች ተፋጭተው፣ ተከራክረው፣ ተሟግተው፣ ተጨቃጭቀው ከዛ በኋላ የተሻለውን ሀሳብ አንጥረው ሲወጡ ያኔ የተሻለ ነገር ይኖራል። ነገር ግን በይሉኝታ ነገሮች እየተሸፋፈኑ የሚሄዱ ከሆነ ችግር ነው። እና አንዳንዴ ይሄ በቃ የነጠረ አመራር እንዲወጣ በማድረግ ዙሪያ ላይ በፋኖች መካከል የሚደረገውን ውይይት እያየን የምንደናገጥ ሰዎች አለን። ይሄን ማቆም አለብን፣ ማቆም አለብን። ህወሓትን በምንመዝንበት፣ ብልጽግናን በምንመዝንበት መስፈርት ፋኖችን መመዘን መጀመር አለብን። ህወሓቶች ለ2 ዓመት፣ ለ2 ወር እርስ በርስ ሲጨቃጨቁ፣ ስብሰባ ላይ እርስ በርስ ሲጨቃጨቁ ዜናው የታል? ፋኖች ግን ለሳምንት የተለያየ አመለካከቶችን ይዘው በተለያየ አመለካከት መከራከራቸውን ግን እንደ ትልቅ ነገር ነው ያለው። ወገኖች እመኑኝ፣ ፋኖዎች ጠንካራ፣ የነጠረ፣ የህዝብን ፍላጎትና የህዝብን ጥቅም ከግምት ያስገባ የነጠረ አመራር ይኖራቸዋል። የፖለቲካ አመራር፣ ወታደራዊ አመራር ችግር የለም። በክፍለ ጦር በእዝ ተደራጅተው ወታደራዊ አመራር መልክ መልክ ይዟል። በተለይ አሁን ደግሞ ጀነራሎችም ስለተቀላቀሉበት እሱ ችግር የለም መልክ። ይሄ ፖለቲካው አመራር ግን እሱም ቢሆን መልክ መልክ ይዞ really ዘመናዊ በሆነ መንገድ፣ የሰለጠነ ፖለቲካን ባማከለ መንገድ ፋኖዎች ህዝብን የሚመጥን፣ የህዝብን ፍላጎት የሚመጥን ትልቅ አደረጃጀት አመራር ይዘው ይወጣሉ እና በዛ ጉዳይ ላይ ይሰራሉ። በአንድ ወር ጊዜ ውስጥ እዚህ ደረጃ መደረሱ በራሱ እጅግ እጅግ በጣም ተአምራዊ ትግል ነው እና ይህንን በማየት ነው እኔ የብልጽግና አገዛዝ አልቆለታል ብዬ የምለው። ስለዚህ እነዚህ የታሰሩ እስረኞቻችን እህቶቻችን በሙሉ በክብር በክብር በነፃነት ይወጣሉ፣ በነፃነት ይወጣሉ። ይህን ነው ማለት የምፈልገው። እንግዲህ ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።